አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼ እንዲሁም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እነሆ የአላህ ስብሓነ ወተዓላ መልካም ፍቃድ ሆነና ዛሬ ተገናኝተናል። ዛሬ ኢንሻአላህ ያው የተገናኘነው በሁለት ርዕስ ላይ ኢንሻአላህ ይዤላችሁ መጥቻለሁ ማለት ነው። እንማማራለን። ዲን ምንድነው? ነሲሓ ነው። ዲን ምንድነው? ነሲሓ ነው። እና ያው ልንማማር ይገባናል። ኢንሻአላህ በሱ ጉዳይ ላይ ነው። በዚህ ሰሞን ላይ ያው በተከታታይ ሁኔታ ወይም በተከታታይ ሁኔታ እየወጡ ያሉ ነገሮች አሉ። ቢላል ቱዩብ ሪፖርት ተደርጎበት ተዘግቷል፣ ዩቱብ ላይ ማለት ነው። ያ ለእኛ ለሙስሊሞች ትልቅ መልእክት አለው ወይም message አለው። ምን አይነት message ብለን ያሰብን እንደሆነ አንድ ጠላት ወይም አንድ ማለት ነው ጥቃት የሚሰነዝርብህ ምን ስትሆን ነው? እንቅስቃሴ ሲያስፈራው ነው። ሐቂቀተን ቢላል ዩቱብ የተዘጋው በማን ነው? በካፊሮች ነው። ምን አይነት ጭንቅላት ያላቸው፣ በቃ የሆነ የጠመመ ጭንቅላት ያላቸው፣ ሙስሊሙ እምነቱን እንዲያውቅ የማይፈልጉ ሰዎች ወይም በቃ ጽንፈኛ ነው የሚባሉት እንደዛ አይነት ሰዎች ናቸው። ይሄ ነገር ታዲያ ለእኛ ለሙስሊሞች ምንድን ነው የሚያስተላልፈልን መልእክት? ቢላል ዩቱብ ስለ ኢትዮጵያውያን ጥሩ ነገር ነው የሚያስተላልፈው። ኢስላማዊ መሰረት የሆነ ነገር ነው እያስተላለፈ ያለው። የመሻይኾቻችን፣ የዑለሞቻችን፣ የዱዓቶቻችንን ዳዕዋዎችን ብቻ የሚያስተላልፍ ነው። ከፖለቲካ፣ ከምናምን፣ ከመጥፎ ነገሮች፣ ሀገርን ከሚያጠፋ፣ ዓለምን ከሚያሸብር ምንም አይነት ነገር የጸዳ ትክክለኛ የሆነ መንገድን ይዞ መሄድ ነው። ይሄ ግን ምን አይነት መልእክት ነው ለእኛ የሚያስተላልፈው ነው point ኡ። ቲቪ አፍሪካ ላይ ብዙ ጊዜ እጃቸውን ይቀነስራሉ። አይተኙልንም፣ ለኛ አይተኙልህም። ሐቅን ይዘህ ስትሄድ፣ ተውሂድን ስታስተምር፣ ስለ ኢስላም ስትናገር፣ ኢስላማዊ አለባበስ ስትለብስ፣ ኢስላማዊ ልብስ አለባበስ ስትለብሺ አንቺ ምን ያደርጉሻል? ሞኝ ያደርጉሻል። ዛሬ አይደለም፣ ረሱል ዓለይሂ ሰላቱ ወሰላም ተአምር አሳዩአቸው። ከኩፍር በላይ ምን የለም? ጨለማ የለም። اللهم استرنا بسترك الجميل። ኩፍር ውስጥ ያለ ሰው ሁሌ ጨለማ ውስጥ ነው። ረሱል ዓለይሂ ሰላቱ ወሰላም በአይናቸው ብዙ ተአምር ሲያሳዩአቸው ምን አደረጉ መሰላችሁ? እስቲ የሆነ ለየት ያለ ነገር አሳየን። ቁርአን ራሱ ሙዕጂዛ እኮ ነው፣ ተአምር እኮ ነው። በሰዓቱ እንደዛ አይነት language ቋንቋ በሰዓቱ ቁርአን በነበረበት ከዛሬ 1400 ዓመት በፊት ሳይሆን ከዛሬ 400 ዓመት በፊት የነበሩ ቋንቋዎች እንኳን ጠፍተዋል። የዛሬ 400 ዓመት ይናገር የነበረው አማርኛ አንድ ሰው ተነስቶ ዛሬ ከኔ ጋር ቢያወራ አንግባባም። የኔ አማርኛ አይገባውም፣ የእሱም አማርኛ አይገባኝም። አላህ ስብሐነሁ ወተዓላ ለረሱል አውቆ በቃ እንዳይጽፉ አድርጎ ነው የሰጣቸው፣ ጻፈ እንኳን እንዳይሉ። በሰዓቱ የነበሩ ደራሲዎችም ግራ እስኪገባቸው ድረስ። ከዛ በኋላ ሳሂር ነው አሏቸው። አረ እንደዚህ ነው እንደዚህ ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም ለየት ያለ ተአምር አሳየን አሏቸው። ፀሐይ እንትለች ምንድን ነው አሉ፣ እንትን አይናችን ላይ ሲሕር አድርጎብን ነው፣ አይናችን ላይ ምን ሲሕር አድርጎብን ነው አሉ። ስለዚህማ የሚሻለው ከሩቅ ቦታ የሚመጣ ሰው እንጠይቅ፣ ያው ዓለምን ሁሉ ሲሕር አያደርግም ድግምት አያደርግም አሉ። ከሩቅ ቦታ የሚመጣ ለመካ ግዢ ሊፈጽም ሰው ተጠየቀ። ከባለፈው ቀን እንደዚህ ምን ተደርጎ ነበረ ሲባል ጨረቃ ተከፍላ ነበር። አሁንም ሊቀበሉ አልቻሉም። ቢላል ዩቱብ በጣም ትልቅ ስራ የሚሰራ ቻናል ነው። በፌስቡክም ቢሆን በዩቱብም በኩል ማለት ነው። በዩቱብ ላይ እና እኔ ወላሂ እንደዚሁ በቀላሉ ልናየው አይገባም። አሁን ይሄ ነገር ከተሰረዘ የምር ማለት ነው ሊመለስላቸው ካልቻለ ልናደርገው የምንችለው ምንድን ነው? በዘመቻ መልክ ይሄንን ቻናል ልናሳድገው ይገባናል። እኛ ሙስሊሞች ሚዲያም ላይ አገርም ውጭም የትኛውም ዓለም ላይ ተውሂድን ይዘህ ስትንቀሳቀስ ፊትና ይበዛብሃል። ሙናፊቁ ይወጋሃል፣ ካፊሩ ይወጋሃል፣ ያጥላልሃል፣ ሰዎች ካንተ እንዲርቁ ያደርግሃል። ይሄ ሐቅ ነው። በእኛ ኡማም ሳይሆን ቀጥሎም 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 ነቢዩላህ ዒሳ በመጣ ሰዓት ነው ነገሮች የሚሰክኑት። መህዲ በመጡ ሰዓት ነው ነገሮች የሚረግቡት።
አሁን ባለንበት ወቅት ግን እኔም አንተም አንቺም የኢስላምን ውበት ልናስተምር ይገባናል። ዑለሞቻችንና መሻይኾቻችን የሚያስተላልፏቸውን ደርሶች ልንቀርጽና ልናስቀምጣቸው ይገባናል። ወላሂ ቢላል ዩቲዩብ ኢንሻአላህ ካልተከፈተ በዘመቻ መልካ እኔ ያስለን ላፕቶፕ ኢንሻአላህ ሸልማለሁ። ባለፈው ዝግጅት አድርጎ ነበረ subscribe እንድናደርግ ያደረገን አይደለም። ቢኢዝኒላህ እያንዳንዳችን ግን በቃ እሱን ነገር በማስተዋወቅ እንዲህ አይነት ሚዲያዎቻችንን በማሳደግ በኩል ኃላፊነታችንን ልንወጣ ይገባናል። በጣም ትልቅ መልእክት ነው ለእኛ ያለው። ምን አይነት ተጽዕኖ እያሳደርንባቸው እንደሆነ፣ ትውልድን ሊያጠፉ እንደሆነ። ምን ነክቶ ነው? የትኛውንም እምነት እኮ አይነካም እኮ ቢላል ዩቱብ። ኢስላምን ብቻ ነው የሚያስተምረው ወይም የሚያስተምሩ ሰዎችን share የሚያደርገው። በጣም አጂብ ነው። ወደ ሁለተኛው ጉዳይ ደግሞ ልምጣ። በዚህ ሰሞን አሊፍ መስጂድ ችግር ላይ ነው ያለው። በጣም የሚያሳዝን ችግር ላይ፣ ሀቅ እንነጋገር። አሊፍ መስጂድ በጣም ችግር ላይ ነው። ምንድን ነው? 10 ዓመት አካባቢ ላይ ነው ተከራይቶ የኖሩበት። በአምቢስ አካባቢ ቦሌ ይመስለኛል። መስጂድ ተከራይተው አዲስ አበባ ላይ። ከዛ በኋላ አሁን ምን ላይ ችግር ላይ ነው የመጡት? ቤተላህ የሆነው መስጂድ 3 ወር ኮንትራት ሰጠዋለሁ፣ ገንዘብ ሊሞላ አልቻለም። 4 ሚሊዮን ብር፣ 5 ሚሊዮን ብር፣ ወላሁ አለም እንደዛ አካባቢ ነው ገንዘብ የተጠየቀው። ያ ገንዘብ ሳይሞላ ቀርቶ አሁን 800 ሺህ ብር፣ 900 ሺህ ብር ይቀራል። በዚህ ሰሞን ተሰብስቦ ካላበቃና ገንዢው ካልተፈጸመ ሴትዮዋ ምን ልታደርግ ነው? ልታከራየው ነው። ለ3 ወር ማለት ነው። 3 ወር ማለት ረመዳን በኋላ ማለት ነው። እኛ ሙስሊሞች ምን ላይ ነው ያለነው? ሐቅን ይዘን ሰው ለኩፍር ምን አይነት ምን ምን የሚሰሩ እያየን እንዴት ተብሎ በይተላህን እኮ ሚስቃለ ዘራ ወይም ትንሽዬ ነገር ሊላሂ ተዓላ ብሎ በኢኽላስ አድርጎ ሐላል ከስብ የሰው ገንዘብ ያልተጨመረበት ነገር ሊላሂ ተዓላ ብሎ ያደረገ እንደሆነ ሰደቀቱ ጃሪያ ነው። ሙባረብ ሀገር ያሉ እህቶች ላይ ብቻ፣ ሙባረብ ሀገር ያለው ወንድ ብቻ፣ አገር ቤት ያለህ ባለ ሀብት አላህ ነገ የውመል ቂያማ ይጠይቅሃል። መጅሊስ ወሰደብኝ፣ አህባሽ ቀማኝ፣ እንደዚህ ሆነ እንደዚህ ሆነ ብቻ ከምንል ለምን አላህ ስብሐነሁ ወተዓላ እኮ ስትረዳው ነው የሚረዳ። ነገ የውመል ቂያማ አላህ ስብሐነሁ ወተዓላ ገንዘብ ሰጥቼህ ነበር ምን አደረግከው ይልሃል። መስጂድ አይናችን እያየ ለመጋዘን ሲከራዩ ወላሂ ያሳፍራል። ራሳችን እንመርምር። ዑለሞቻችንስ አደራጁ። ሁል ጊዜ ሹብሓት ተፈጥሮ ሁል ጊዜ ተራርቆ ዑለሞቻችን እኮ አንድ በነበሩ፣ አንድ ተቋም በነበረን ሁላችንም target ኣችን ኢስላምን ማስፋፋት፣ የተቸገረን መርዳት፣ መስጂድ ማድረስ፣ መድረሳዎችን ማሳደግ፣ አንድ ድርጅት ቢኖረን ብዙ ስራዎችን መስራት እንችላለን። ዛሬ እኔ የት የት group ላይ ነው ያለሁት? ዋትሳፕ የበድሩ ሁሴን፣ ኡስታዝ በድሩ ሁሴን አገር የት ነው? ጎጃም አካባቢ ይመስለኛል። እንዲሁ መስጂድ ችግር ላይ ነው። 4 ዓመቱ ነው አለኝ ቅድም ወንድሜ ሳናገረው ከጀመሩት። 4 ዓመቱ። ምንድን ነው የሚባለው? አዲስ ዘመን የሚባል መስጂድ የምታውቁት ታውቁታላችሁ። አዲስ አበባ ላይ እንደዚሁ መሳለሚያ አካባቢ ይመስለኛል፣ ወላሁ አለም አላስታውስም። እንደዚሁ ሌላ መስጂድ ችግር ላይ ነው። ሙስሊሙ አቅሙ ይበታተናል። ይሄ ከሆነ አላህ ስብሐነሁ ወተዓላ ተያያዙ እያለ፣ አዎ፣ እስካሁን የሄድንበት አካሄድ ራሱ አዋጭ ነው ወይስ አይደለም? አዋጭ ከሆነ ብዙ ችግሮችን ቀርፏል። አዋጭ ካልሆነ ብንቀይረውስ አካሄዳችን፣ ስሜታችንን እኔ ልምራ፣ እኔ በላይ ልሁን፣ እኔ ለበታ እንደዚህ ልሁን፣ እንዲህ ልሁን የሚለውን ነገር አስቀርተን ብንናበብስ ብንባባስ? ሰዎች ለኩፍር እኮ ተደራጅተው ይሄዳሉ። ልዩነት እኮ ሰፊ ልዩነት አላቸው። የትኛውም እምነት ግን አንድ target አላቸው። ምን? እምነታቸውን ማስፋፋት። እኔ ስሜቴን በተከተልኩ ሰዓት ዲነል ኢስላም እየተጎዳ ነው። ወላሂ እኛ ኡማው ይሄ ኡማ ማለት ነው አላህን ስብሓነ ወተዓላ ያልተገዛ ነው እንደሆነ አላህ ስብሓነ ወተዓላ ሚስቃለ ዘራ ጎመን ዘር ፍሬ ያህል ስልጣኑን አንቀንስበትም። ዑለሞች ኃላፊነት አለባችሁ። ያለውን ዙልም ወጥታችሁ ተናገሩ። መሻይኾቻችንም እንደዚሁ ሙስሊሙን አንድ ለማድረግ መጣር መቻልም ግድ ነው። እያንዳንዱ ነገ የውመል ቂያማ በስራው በስራው ይጠይቃል።
እኛም ከነሱ ስር መሆን መቻል አለብን። ሚዲያዎቻችንን ማጠናከር አለብን። ማጠናከር አለብን ሲባል እንዲሁ በነስብ ሆይ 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 ተብሎ ሳይሆን በአንድ ተቋም ተጠናክረው አንዱ ከአንዱ እየተናበበ የሚሄድበትን ነገር መውሰድ መቻል አለብን። እስቲ ዱዓ እናድርግ። ወላሂ ይሄ ረመዳን ላይ ስንት ወንድሞቻችን እስር ቤት እየማቀቁ ነው። አህመዲን ጀበል እኮ ብዙ ታሪክን ያወጣ ጀግና ነው። አዎ እነሱ እስር ቤት ሆነው እኛ ረስተነዋል እኮ። ወደ አላህ እንጩህ። በዳዮችን አላህ ስብሓነሁ ወተዓላ እንዲያዋርዳቸው፣ በዳዮችን አላህ እንዲያዋርዳቸው ወይ ቀልብ እንዲሰጣቸው። አወለን ቀልብ ነው ሙእሚን የሚመኘው ለአንድ ሰው ሞት እንደዚህ መጥፎ ነገር ለጠላትህም ቢሆን ማለት ነው። ያ ካልሆነ ደግሞ አላህ አዎ ተአምር የሆነ ሰሪ ነው። በነገራችን ላይ አላህ ስብሓነሁ ወተዓላ አዎ ተአምር ሙሳ ላይ ነቢዩላህ ሙሳ ማለት ነው የሁሉ ቀውም መጣባቸው። አላህ ላይ የነበራቸው ተወኩል ነበረ። አብረውት የነበረው ሰው ሙሳ አስጨፈጨፍከን፣ አስገደልከን ገለመል አሏቸው። አላህ ላይ የነበራቸው ጠንካራ ተወክሎ ግን ምን አደረጋቸው? ገላገላቸው። ሙሳ ያንን ባህር ነው ሰባት ቦታ የከፈለ ጌታ። ቃሩን ደግሞ እንደዚሁ በኩራት ሲል የነበረ፣ በሀብቱ ሲመካ የነበረ፣ አላህን ሲፈታተን የነበረ በጫማ ነው ተደብድቦ የራሱ ወታደሮች እንዲገሉት ያደረገው። አዎ ዟሊሞችን አላህ ያዋርዳቸው። ወላሂ ስንት ረመዳን ነው እስር ቤት ያሳለፉት? ለምን? ለዲን ሲል። ይሄ ዲን እንዲቀላል ብሎ አይደለም የመጣው። አብዛኛው ሶሓባ ተገሎበታል። አብዛኛው ሶሓባ ተገሎበታል፣ ተሰዶበታል። ረሱል ዓለይሂ ሰላቱ ወሰላም ደማቸው በጫማቸው ሲሞላ ሆነዋል። ይሄ ዲን እንዲቀልድ አይደለም የመጣው። ዛሬ ሁሉም ነገር ረስተን ዓለም እንደዚህ ነው በቃ። አኼራን እናስታውስ ያ ሸባብ፣ አላህን እናስታውስ፣ ወደ አላህ እንጠጋ፣ ዳዕዋ ላይ እንጠናከር። ዳዕዋ ላይ ጥሩ ባህሪ፣ መልካም ባህሪ፣ መልካም ንግግር፣ መልካም አለባበስ ራሱ ዳዕዋ ነው። ያ ነገር ከአሁኑ ሰዓት ከኛ ከሙስሊሞች እየጠፋ ነው። የረሱል ዓለይሂ ሰላቱ ወሰላም ተከታይ ሆነ ተከታይ ሆነሽ ኢንሻአላህ ከዚህ በኋላ እንጠናከር፣ ወደ አላህ እንጠጋ። ከአላህ ጋር ያለንን ነገር ያስተካከል እንደሆነ አላህ ደግሞ ነገሮችን ያስጋግራልናል። ዛሬ ዓለም ላይ ነው ሙስሊም ፊትና የበዛበት ዓለም ላይ። ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። አዱኛ ሲጅኑል ሙእሚኒን ወጀነቱል ካፊሪን። አዎ አልዋሹም። ረሱል አይዋሹም። እንዴት ይዋሻሉ? አላህ ወዶ ሐቢቢ ብሎ የላካቸው ነቢይ አልዋሹም፣ ሐቅ ተናግረዋል። ግን ያው የአዱኛ ሲባል እንደዚህ ነው ብለን እጃችን እናጣጥፈን ልንቀመጥ አይገባም። ጃሂል ሆንክ፣ ዓሊም ሆንክ፣ ወልይ ሆንክ፣ ሁሉም ነገር ምንድን ነው? በቃ ኢስላምን በጥሩ ባህሪ ማስተማር ይቻላል። አንዳንድ ጊዜ ሙስሊም ተብሎ ስሙ መሐመድ ስሟ ከፈድጃ ክድሟ ላይ ከምታደርጋቸው ፔጆች አጅብ ያሰኛሉ። አሁን አቅጣጫ አለሳት ኢንሻአላህ ቢላል ዩቱብን አዘጋብን ኢንሻአላህ ሲከፈት በተጠናከረ ሁኔታ እሱን ልናሳድግ ይገባናል። ሌላም ደግሞ ከዚህ የተሻሉ ሌላ ሚዲያዎችንም ልናጠናክር ይገባናል። የዚህ ኃላፊነት አለብን። የኢስላም ጠላቶች ኢስላም እንዲተዋወቅ አይፈልጉም። ዳዕዋዎች፣ ሙሐደራዎች እንዲተላለፉ አይፈልጉም። ይሄ ነው message ኡ፣ ሌላ ነገር የለውም። ውጤታማ የሆነ እንቅስቃሴ እያደረገ ነበር ማለት ነው ቢላል ዩቱብ። ለዚህ ነው ጥርስ ነክሰው እንዲነከስ ወይም እንዲጠፋበት የተደረገው፣ ሌላ አይደለም። በየጊዜው እንደዚህ ብዙ ተከታይ ያለው ዩቱብ ሆነ ፌስቡክ ቶሎ የመዝጋት ነገር የላቸውም። ስለዚህ ኢንሻአላህ በአቅማችን ከአቅምህ በላይ ከአቅምሽ በላይ ምናምን ልንጨናነቅ አይገባንም። ይሄ ምንድነው አሊፍ መስጂድንም ተባብረን ተባብረን 900,000 ብር አካባቢ ነው የሚቀረው፣ ልንታደገው ይገባናል። አለ ወላሂ ነው የምላችሁ፣ ውርደት ነው ለሁላችንም። ይሄ WhatsApp group አላቸው፣ account ም እዛው ሀገር ቤት ምናምን አላቸው። በሱ በሱ ልንረባረብላቸው ይገባል። አገር ቤት ያላችሁ ባለሀብቶች አብሶ ወላሂ አረብ ሀገር ያሉ እህቶች እንዲሁም ወንድሞች ደሞዝተኞች ናቸው። አብዛኛው ደሞዝተኛ ነው። አብዛኛው ቤተሰብ ደጓሚ ነው። ሐቅ እንነጋገር። በኸይር ስራ ላይ በጣም ጀግና ናቸው አብሶ እህቶች። ይሄ ነው ኢንሻአላህ።
ራሳችንን እንፈትን። እኛ ሙስሊሞች እንፈትሽም፣ ወደ አላህ እንሽሽ፣ ወደ አላህ እንጠጋ፣ ወደ አላህ ምን እናድርግ? እንጠጋ። አላህ ተውበትን ይቀበላል። አላህ አንድ ክንድ ወይም አንድ ስንዝር በተቀረብከው ሰዓት እሱ አንድ ክንድ ይቀርብሃል። ገፉሩ ረሒም የሆነ ጌታ ነው። ይሄ ነው ኢንሻአላህ። አላህ ስብሓነሁ ወተዓላ ይሄ ረመዳን የምንጠቀም ደርሰንም ደግሞ ጾመንም የምንደሰት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ይሄ ቢላል ግን ዩቱብ ላይ ኢንሻአላህ ካልወረደለት ሁላችንም ኢንሻአላህ እሱን በፊት ከነበረው በተሻለ ሁኔታ ለማሳደግ መጣር አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።